Biyya lafaa kana irratti erga argeetiin booda namni biyya lafaa kana irratti, addunyaa kana irratti badiisarraa deebi'uu gaafa didu, namni Waaqayyo kan isa filate Hosee namni jedhamu kun jecha kana namoota barreesse. ሆሴ የተባለ ነቢይ ሰዎች ወደ ክፋት መንገድ ስለተመለከቱ፣ ሰዎች የጥፋትን መንገድ ይዘው ስለሚጓዙ፣ ሰዎች ከእግዚአብሔር መንገድ ስለራቁ፣ ኑ ወዳጆቼ፣ ኑ ወገኖቼ፣ ወደ እግዚአብሔር እንመለስ። ለምን ብትሉ ወደ እግዚአብሔር ካልተመለስን፣ ወደ እግዚአብሔር ካልመጣን አካሄዳችን ጥሩ አይደለምና፣ ወደ እግዚአብሔር ካልመጣን ሁኔታችን ጥሩ አይደለምና፣ አሁን ጊዜው ወደ እግዚአብሔር ተመልሰን የምንኖርበት ሰዓት ነው። ይሄ ካልሆነ ከኋላችን የሚመጣ የሚያስፈራ ነገር አለ። የሰው ልጆች ነገ የሚያለቅሱበት ቀን አለ። የሰው ልጆች ነገ እንባቸውን የሚያፈሱበት ቀን ይመጣል። ይሄ መከራ፣ ይሄ ስቃይ ወደኛ ሳይመጣ በፊት ወደ እግዚአብሔር እንመለሳለን። እስኪ እግዚአብሔርን በእልልታ አመስግኑት። በእውነት ለዚህ ነብይ፣ ይህንን ነብይ ያከበረው እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ egaa kanaaf har'allee yeroon yeroo soomati. Har'a way sadiin kabajna. Tokkoffaa yeroo soomni inni guddaan yookiin immoo አብይ ጾም ብለን የምንጠራው ታላቁ ጾማችን የሚገባበት ዕለት ነው። እቺ ዕለት የተቀደሰች ዕለት ናት። ከዚህም አልፎ ሰንበት ናት። ከዚህም አልፎ ደግሞ ወንድማችን መልካሙን ፍሬ ያፈራበትና መልካሙን ፍሬ ደግሞ እግዚአብሔር የሚባርክለት ቀን ነው። ስለዚህ እልል ብላችሁ እግዚአብሔርን አመስግኑት እባካችሁ። ስለዚህ በዚህ ሰዓት በጾም ሰዓት ወደ እግዚአብሔር መምጣት ስላለብን ነው ይህንን ትምህርት ያነሳነው። ትናንትና አዳም የተባለ ሰው ነበረ ይላል መጽሐፍ ቅዱስ። ይህንን ቃል ብዙ ጊዜ ትማራላችሁ። አዳም፣ እግዚአብሔር ለአዳም ትእዛዝን ሰጠው። አዳም ይህንን ነገር በሙሉ ብላ፣ እችን ዕፀ በለስ ግን አትንካ፣ አትብላ አለ። ምን አታደርግ? ምን አታደርግ? ተኛችሁ እንዴ? ኧረ ፍራሽ ነገር እንፈልጋለን። ተኛችሁ ተኛችሁ እንዴ? እስኪ ተውት እናንተ። ምንድን ነው ያልኩት? አቤት አቤት፣ በደንብ በሉዋ። ወይኔ ትንሽ ናችሁ በእናታችሁ። እሺ፣ ይሄንን ነገር አትንካ፣ ይሄንን ዕፀ በለስ አትብላ፣ ይሄንን ነገር ከበላ፣ ይሄንን ነገር ከነካ ሞት ይጠብቃል አለ እግዚአብሔር። አዳምም የእግዚአብሔርን ቃል ተቀበለና በቃሉ መኖር ጀመረ። ከዛ በኋላ ለሰው ልጅ የማይተኛ፣ ትላንትና በትዕቢቱ ከሰማይ የወረደ፣ ትላንትና ከማንም በላይ ነኝ ብሎ፣ ከፈጣሪ በላይ ነኝ ፈጣሪ ብሎ ያሌለውን ጸጋ እንዳለ አድርጎ ያሳየው ሰይጣን አዳምን አሳስተው ከመንገድ አወጣ። አዳም አሁን ራቆቱ ሆነ። Addaam amma duwwaa ta'e. Addaam kabajni isaarraa maqee, Addaam ulfinni isaarraa ba'ee, Addaam mana Waaqayyoo keessaa ni ba'ee, Addaam gannatii gadi ni lakkise. የእግዚአብሔር ልጆች አትንኩ የተባላችሁትን ነገር አትንኩ፣ እንደ አዳም ትሞታላችሁ። የሰይጣንን ወሬ እንዳትሰሙ፣ እንደ ሔዋን ትወድቃላችሁ። እነሆ ጥፋትን አንስራ ወገኖቼ። እግዚአብሔር ያሳስበንን ነገር፣ መጽሐፍ ቅዱስ ያስተማረንን ነገር መንካት የለብንም። ስለዚህ አሁን ከዚህ ቀን ጀምሮ፣ አሁን ከዚህ ሰዓት ጀምሮ፣ አሁን ከዚህ ደቂቃ ጀምሮ ሰዓቱ የእግዚአብሔር ሰዓት ነው። ጊዜው የንስሐ ጊዜ ነው። ጊዜው የጾም ጊዜ ነው ወገኖቼ። ያለፈው ዘመን ይበቃናል። ስለዚህ ወደ እግዚአብሔር እንመለስ። ወደ ማን? እስኪ በደንብ ስሙን ጥሩት በእናታችሁ። ወደ ማን? ወደ እግዚአብሔር። ለምን ወደ እግዚአብሔር ካልተመለስን፣ ከእግዚአብሔር መንገድ የምንወጣ ከሆነ፣ ዕለት ዕለት እግዚአብሔር ያላለ ቤተ ክርስቲያናችን ያዘዘችን ነገር የማናደርግ ከሆነ፣ ለስጋና ለሌላ ነገር የምንኖር ከሆነ ጥፋት ነው ወገኖች። አዳም የሥጋውን ነገር ለመፈለግ ሲል ሞተ። አዳም እንባውን አፈሰሰ። አትንካ የተባለውን ነገር ስለነካ፣ አትብላ የተባለውን ነገር ስለበላ ከእግዚአብሔር መንገድ ወጣ። እንባውን አፈሰሰ፣ አለቀሰ። ብዙ ዘመናት መከራን ተቀበለ፣ በሰይጣን እጅ ተሰቃየ። ስለዚህ መከራ እንዳይገጥመን ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እንምጣ። ከተለያየ ሀሳብ እንውጣ፣ ከመለያየት ሀሳብ እንውጣ። እነሆ በጠዋት ተነስተን ቡና ከመጠጣት መንገድ እንውጣ። ወደ እግዚአብሔር መጥተን በእግዚአብሔር ቤት ለእግዚአብሔር እንስገድ። ለነፍሳችን ስንቅ እናዘጋጅ። Lubbuu keenyaaf, foon keenyaaf, jireenya bara baraa waan ta'u, lubbuu keenyaaf galaa boru ta'uu danda'u, guyyaa boruu waan lubbuun keenya nyaattu qopheessuu danda'utu nurra jiraata. Yoo Waaqayyootti hin deebine garuu abidda bara baraatutu nu eeggataa jedha. ወደ እግዚአብሔር የማይመለሱ ሰዎች፣ ወደ እግዚአብሔር የማይመጡ ከተማዎች እነሆ ምን ይጠብቃቸዋል ይላል መጽሐፍ ቅዱስ። ሶዶምና ጋሞራ የተባሉ ከተማ ነበሩ። እነኚህ ከተማዎች ከእግዚአብሔር መንገድ ራቁ። እነኚህ ሕዝቦች የእግዚአብሔርን ቃል መስማት አልቻሉም ይላል። በኃጢአት መመላለስ መረጡ። ከእግዚአብሔር ቤት ይልቅ ዓለምን መረጡ። ከቅድስና ይልቅ ኃጢአትን መረጡ። ከእግዚአብሔር መንገድ ራቁ ይላል። ወደ ብሉይ ኪዳን አልፈን ስናየው ከዛ በኋላ በኃጢአት መኖር፣ በዝሙት መኖር መረጡና ይህንን ሕይወታቸው ደስታቸው አድርጎ መኖር ጀመሩ። ወገኖቼ፣ ይህንን መንገድ የያዝነው ብዙዎቻችን እንኖራለንና እግዚአብሔር ንጹሕ ልብ ያድለን። እግዚአብሔር።